እንዴት ናችሁ ልጆችዬ? ደህና ናችሁ? ዛሬ ይዤላችሁ የመጣሁት ተረት የወፏ ምክር ይባላል። አንድ ሰው አንዲት በጣም ቆንጆ ወፍ በመዳፏ ውስጥ ይዞ ጨምቆ ሊገድላት ሲል ከመሞቷ በፊት አንድ ወይም ሁለት ቃላት ትናገር ዘንድ እንዲፈቅድላት ጠየቀችው። እንዲህም አለች፣ እባክህ አትግደለኝ፣ ሶስት ጠቃሚ ምክሮችን እሰጥሃለሁ አለችው። ታዲያ ያ ሰውዬ እሺ ንገሪኝ አላት። ወፏም የመጀመሪያው ምክር በእጅህ ያለውን ነገር አትልቀቅ አለችው። እሺ ሁለተኛውስ ምንድን ነው አላት። ሁለተኛው ምክር ደግሞ ስለሆነው ነገር ሁሉ አትቆጭ አለችው። ከዛ ሁለተኛው ምክር ከነገረችው በኋላ ዝም አለች። ሶስተኛውን ምክር ትነግረው ዘንድ ጠየቃት። ታዲያ ይቺ ወፍ ሶስተኛው ምክር ለልጆችህና ለልጅ ልጆችህ በጣም ጠቃሚ ስለሆነ ካለቀከኝ አልነግርህም አለችው። ከዛ ይህ ሰውዬ ሶስተኛውን ምክር ለመስማት በጣም ጓጉቶ ስለነበረ ወፏን ሲለቃት ወፏን ለቀቃት። ከዛ ወፏ በራ አንድ ዛፍ ላይ ወጣች። ከዛም ወደ ሰውየው እየተመለከተች ምንድን ነበረ ያልኩህ ታስታውሳለህ? ብላ ጠየቀችው። ሰውየውም የመጀመሪያው ምክርሽ በእጅህ ያለውን ነገር አትልቀቅ ነው ያልሽኝ አላት። እሺ ሁለተኛውስ አለችው። ሁለተኛው ምክርሽ ደግሞ ስላለፈው ነገር ሁሉ አትቆጭ ነበር ያልሽኝ አላት። ወፏም አዎ፣ ነገር ግን የነገርኩህን ነገር አልተቀበልከኝም፣ የያዝከውን ለቀክ። ስለዚህ ባትለቀኝ ኖሮ ከሆዴ ውስጥ ለልጅ ልጆችህ የሚሆን ወርቅ ታገኝ ነበረ። ይሄው ነው አለችው። ሰውየው ሶስተኛውስ ታዲያ አላት። ሶስተኛው ምክር ደግሞ የሁለተኛው ምክር ድጋሚ ነው። ስላጣኸው ነገር አትቆጭ፣ ይሄው ነው። ደህና ሁን፣ ምክሬንም ባለመቀበልህ በድህነት ትኖራለህ አለችው። ሰውየውም የወፏን ምክር ባለመስማቱ አዘነ። ስላዳመጣችሁኝ አመሰግናለሁ። ተረቴን መልሱ፣ አፌን በዳቦ አብሱ። በሚቀጥለው ጊዜ ቆንጆ ተረት ይዤላችሁ እመጣለሁ። ከወደዳችሁት like አድርጉ። ሌሎች ተረቶችንም እንድታገኙ subscribe ማድረጋችሁን አትርሱ። ደህና ሁኑ ልጆችዬ።